السلام عليكم ورحمة الله. بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. باب قول الله تعالى: فلا تجعلوا لله أندادا وأنتم تعلمون. فلا تجعلوا አታድርጉ፣ لله ለአላህ፣ أندادا ብጤዎችን ጓደኞችን አታድርጉ፣ وأنتم تعلمون እናንተ የምታውቁ ሆናችሁ። فلا تجعلوا አታድርጉ። ስለዚህ ይህኛው ባብ ስለዚህ የቁርአን አንቀጽ ነው የሚያወራው። فلا تجعلوا አታድርጉ፣ لله ለአላህ አታድርጉ፣ أندادا ብጤዎችን አታድርጉ፣ وأنتم تعلمون እናንተ የምታውቁ ሆናችሁ፣ እናንተ የምታውቁ ሆናችሁ ለአላህ ብጤዎችን አታድርጉ ይላል። قال ابن عباس في الآية، قال ابن عباس، ابن عባስ ሲናገር في الآية ስለዚች አንቀጽ ሲያብራራ ማለት ነው። እብኑ አባስ رضي الله عنه አብዱላህ ብን አባስ ማለት ነው። الأنداد አለ፣ ብጤዎች የተባሉት እዚህ ቁርአን ላይ أنداد የሚለው፣ أنداد የሚለው ማለት ነው። الأنداد هو الشرك، هو الشرك ሽርክ ነው እዚህ ጋር የተጠቀሰው ይላል። هو الشرك ሽርክ ነው፣ ማጋራት ነው አለ። أخفى፣ أخفى ማለት የተደበቀ ነው። من دبيب النمل ከጉንዳን እርምጃ፣ على صفاة ድንጋይ ላይ፣ سوداء ጥቁር ድንጋይ ላይ ማለት ነው። في ظلمة الليل በጨለማ ላይ፣ በሌሊት ጨለማ ላይ፣ በሌሊት ጨለማ ላይ ማለት ነው። ልክ እንደዛ ነው፣ አይታይም ማለት ነው። الأنداد አለ ብጤ ማለት እዚህ ጋር هو الشرك ሽርክ ነው። أخفى የተደበቀ፣ من دبيب النمل ከጉንዳን የበለጠ የተደበቀ ነው ይላል። እሺ፣ أي أثر دبيب النمل፣ دبيب النمل ማለት أثر دبيب النمل ማለት እዚህ ጋር የደቢብ እርምጃ የጉንዳኑ የተባለው አሰሩ ለማለት ነው ይላሉ። የራሱ የጉንዳኑ ስራውን ሳይሆን እዚህ የተፈለገበት ምንድነው? አሰሩ ማለትም ድካውን፣ ሰው እየተራመደ ከዛ በኋላ ከኋላው የሚቀር ድካ አለ አይደለ? እሱን ለማለት ነው፣ ፋና። ስለዚህ دبيب النمل ሲል የጉንዳኑ ፋና ማለት ነው። እሰቡት እንግዲህ أخفى የተደበቀ ነው፣ من دبيب النمل ከጉንዳኑ ፋና የበለጠ የተደበቀ ነው። ያን የጉንዳኑ ፋና ደግሞ على صفاة በድንጋይ ላይ፣ سوداء ጥቁር ድንጋይ ላይ ሲሄድ ማለት ነው። ጉንዳኑ ጥቁር ድንጋይ ላይ፣ في ظلمة الليل በድቅድቅ ጨለማ ወይ ደግሞ በሌሊት ጨለማ ላይ፣ በሌሊት ጨለማ ላይ ጥቁር ድንጋይ ላይ የጉንዳን ፋና እዚህ አሁን ምንም አይታይም በጭራሽ። ሽርክ ደግሞ ከዚህ የበለጠ ድብቅ ነው። ከዚህ የበለጠ የሰው ልጅ ልብ ላይ ሲገባ ድብቅ ነው፣ አያስታውቅም ይላል። وهو አለ እሱም ነው፣ أن تقول ልትል ነው አለ። እንግዲህ አገለጸልን أنداد የሚለውን አሁን። وهو እሱም አለ أن تقول ልትል ነው፣ أن تقول ልትል ነው፣ والله وحياتك يا فلان وحياتي። እንደዚህ አይነት ንግግሮችን ስትናገር ነው ሽርክ የሚሆነው ማለት ነው። ምን ይላል ለምሳሌ? والله ምን ይላል ለምሳሌ ሲናገር? وهو أن تقول ልትል ነው፣ والله በአላህ እምላለሁ፣ وحياتك ባንተም ህይወት። አያችሁ፣ والله ይልና وحياتك ይላል፣ ባንተም ህይወት፣ يا فلان አንተ እገሌ እገሌ ሆይ፣ فلان ሲል እገሌ ማለት ነው፣ ያው ስሙ ያልጠቀሰ፣ يا فلان እገሌ፣ وحياتي በእኔም ህይወት ይሁንብኝ እያያችሁ ነው። እዚህ ጋር والله የሚለው ያው ችግር የለበትም ነበረ። وحياتك አስገባ፣ በአንተ ህይወት ይሁንብኝ አለ። وحياتي ደግሞ በራሱ ህይወት ይሁንብኝ አለ። ስለዚህ ይሄ ሽርኮችን እየቀላቀለ ነው ማለት ነው። ስለዚህ ይሄ ሽርክ እየቀላቀለ ነው ማለት ነው። በአላህ ውጭ መማል እንደምታውቁት ከአላህ ውጭ መማል ትንሹ ሽርክ ነው። ያው ሽርክ ውስጥ ይካተታል። ትንሹ ሽርክ ራሱ ሽርክ ነው ማለት ነው። እዚህ ጋር والله وحياتك የሚለው ጋር الأول ሁለት አይነት ሽርክ አለ። الحلف بغير الله والثاني الإشراك مع الله بقوله والله وحياتك فضمهما إلى الله بالواو المقتضية للتسوية። አሁን እዚህ ጋር ሁለት አይነት የሚሰማችሁ ጻፉላቸው፣ ለአስቸግራቸው ወጥተው ይግቡ። አንዳንድ ጊዜ ኢንተርኔትም ሊሆን ይችላል።
ምናልባት አንዳንድ ጊዜ አይታወቅም ለምን እንደሆነ እንጃ ያስቸግራል። እሺ ያው ሲወጡባቸው ሲያስቸግራቸው ወጥታችሁ ጉበላቸው አንዳንድ ጊዜ ተመልሼ ለመድገምም እሞክራለሁ ኢንሻአላህ እንዳያመልጣቸው ማለት ነው። እሺ ምን ላይ ነበርን? ወላሂ ወሐያቱከ ያ ፉላን ወሐያቲ ይላል። ስለዚህ እዚህ ጋር ሁለት አይነት ሽርክ አለ። ወላሂ አለ ወሐያቱከ፣ ወላሂ ብሎ ወሐያቱከ አለ አይደለ? አላህንና የሱን ህይወት በምን አገናኘ? በዋው። ከዚህ በፊት ደግሞ በዋው እንዳሳየነው፣ ከዚህ በፊት ደግሞ እንደተነጋገርነው በዋው ካያያዝ ነው ቅደም ተከተልንም አያሳይም፣ አብረው መሆናቸውን ነው የሚያሳይ። ስለዚህ ዋው ጋር ካገናኛችሁ ተስዊያ ያሳያል፣ እኩልነትን ያሳያል። እኩልነትን የሚያሳይ ስለሆነ በተቻለን መጠን ሌላ እንጠቀማለን ማለት ነው። ለምሳሌ ثم እንጠቀማለን። ثم አይደላችሁ? ለምን ثم ምንን ያሳያል? ደረጃን፣ ቅደም ተከተልን ያሳያል። መጀመሪያ አላህ ከዛ በኋላ እሱ። ስለዚህ ዋው መጠቀም የለበትም፣ እኩልነት ያሳያል። አንድ ስህተት ይሄ ነው እዚህ ጋር። ከዛ ደግሞ ሌላ ስህተቱ ወላሂ ብሎ ማለ በአላህ ከዛ ወሐያቱከ በአንተ ያለ። ስለዚህ በሰውየው ህይወት እየማለ ነው። ይህ ደግሞ ትንሹ ሽርክ አልሐልፉ ቢገይሪላሂ ሽርክ ነው። ከአላህ ውጭ በሌላ ነገር መማል ትንሹ ሽርክ ነው። ስለዚህ ወላሂ ወሐያቱከ ያ ፉላን አንተ ገሌ ሆይ ወሐያቲ በኔም ህይወት ይሁንብኝ አለ። ስለዚህ ይሄ ሰውዬ ሲምል ሁለት ሽርኮችን እዚህ ጋር አስገብቷል ማለት ነው። አንደኛ የመሐላ ሽርክ፣ ሌላው ደግሞ አላህንና ሌላ ፍጡሮችን እኩል እያደረገ ነው ማለት ነው። እሺ ወተቁለ አለ ደግሞ ሌላ። አሁን ምንድነው የሚያደርግ ያለው? ኢብኑ አባስ ረዲየላሁ ዐንሁ ሽርክ አንዳድ የሚለውን አሁንም ያወራ ያለው ፈላ ተጅዐሉ ሊላሂ አንዳዳ ወአንቱም ተዕለሙን ስለሚለው የቁርአን አንቀጽ እያብራራልን ነው። መጀመሪያ አንዳድ የሚለውን አብራራ አይደለ? ጨረሰ። ከዛ ሽርክ መሆኑን ካስረዳ በኋላ ሽርክ ደግሞ እንዴት ነው ይህ ሽርክ እንደሚሰራው ብሎ ምሳሌ እየነገረን ነው። ምክንያቱም በምሳሌ ሲጠቀስ በደንብ ይብራራል። ሽርክ ማለት እኮ እንዲህ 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 ሲሰራ ነው። ሽርክ ማለት እኮ እንዲህ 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 ሲሰራ ነው ሲባል ሽርኩ ምን ይሆናል ማለት ነው? የበለጠ ይብራራል። ገለጻ ብቻ ለመረዳት አንዳንድ ጊዜ ያስቸግራል። ለምሳሌ ገለጻ ላይ ምንድን አለ? ሽርክ ማለት ከአላህ ውጭ ማምለክ ነው። የአላህ አምልኮችን ለሌላ ፍጡራን ለፍጡራን መስጠት ነው ስንል ጥሩ ነው፣ ይገልጸዋል በደንብ አድርጎ። ግን አንዳንድ ጊዜ በደንብ ሰዎች እንዲረዱት ከተፈለገ በምሳሌ ሲሆን ጥሩ ነው ማለት ነው። እሺ ስለዚህ እሱንም እያደረገልን ነው፣ በደንብ እያብራራልን ነው ማለት ነው። ወተቁለ ደግሞ ልትል ነው አለ ለውላ ኩለይበቱ ሀዛ ይቺ ውሻማ ባትኖር ኖሮ ይላል። ደግሞ አያችሁ ሌላ ምሳሌ ይሄ ደግሞ የመጀመሪያው ይግባችሁ፣ ይሄ አሁን ያየነው ማለት ነው። ወላሂ ወሐያቱከ ያ ፉላን ማለት ባንተና በአላህና ባንተ ህይወት ነው እኮ እንደዚህ የሆነልኝ ይላል። አያችሁ አላህና ያኛውን ሰውዬ እኩል እያደረገ ነው ማለት ነው። እሺ እንዴት አሰምረዋለሁ በደንብ እንዲታያችሁ። አንደኛው የጠቀሰው ምሳሌ ይሄኛው ነው። እሺ ከዛ ምን አለ? ለውላ ኩለይበቱ ሀዛ አለ፣ ይቺ ውሻማ ባትኖር አለ። ኩለይባ ማለት ኩለይብ ማለት ውሻ ተስጊር ሲደረግ ነው። እሺ ከልብ የነበረው ኩለይብ ተስጊር ይባላል። ይሄ ማሳነስ ማለት ያው ለማቆላመጥም ሊሆን ይችላል አይደለም። በእርግጥ የአረቦች የራሳቸው ማቆላመጥ አላቸው፣ ግን ያው እንደዛም ይሆናል። ተስጊር ይባላል፣ እንደ ማሳነስ ማለት ነው። ሂራ የነበረው ሁረይራ፣ ከልብ የነበረው ኩለይባ፣ አምር ዑመር የነበረው ዑመይር፣ እንደዚህ አይነት ተስጊር አለው። ታዋ ደግሞ የመጣችው እቺ ምንድናት? የሴት ናት ማለት ነው። ሴት ለማድረግ ነው ጾታውን። ኩለይብ ለወንድ ነው። ከልብ ነበረ ተስጊር ሲደረግ ኩለይብ፣ ከዛ ደግሞ ተእኒስ ስናደርገው ኩለይባ ታ ገባበት። እሺ ለውላ ኩለይበቱ ሀዛ ዋናው ሐሳብ ምንድነው? ይቺ ውሻ ባትኖር ኖሮ ይላል እንግዲህ ሰውየው። ይቺ ውሻ ባትኖር ኖሮ ለምሳሌ ተሰርቀን ነበረ፣ ተዘርፈን ነበረ ምናምን የተለያየ ነገር ይላል ማለት ነው። ይሄም ራሱ ምንድነው ማለት ነው? ነውዕን ሚነ ሽርክ፣ ከሽርክ አይነቶች ነው ማለት ነው። ስለዚህ ሰውየው ማለት ያለበት መጀመሪያ አላህ ነው ማለት ያለበት። አላህ ጠበቀን በምን ሰበብ? በውሻዋ ሰበብ። ሰውን ማመስገን ጥሩ ነው። ለምሳሌ ውሻዋ ጮሃ ሊሆን ይችላል ሌባ ያባረረችው። ስለዚህ ለምሳሌ ውሻዋን ጥሩ ስለሰራች ስጋ ቢሰጣት ምን ቢላት ያው ጥሩ ስላረገች ጥሩ መዋል ምንም አይደለም። ግን ሰውየው ሁልጊዜ እቺ ናት ውሻ እንደዚህ ያረገችን፣ ውሻችን እኮ እንደዚህ ያረገችን፣ ውሻችን እኮ አተረፈችን አይባልም። አላህ ነው ማለት ነው። ይኸው እዚህ ጋር አብሮ ምን አለ? ለውላ ኩለይበቱ ሀዛ ለአታና ይላል። አረፍተ ነገሩ አላለቀም ነበረ። ለአታና አልሱስ ይመጡን ነበረ፣ አልሱስ ሌቦች። አያችሁ እቺ ውሻ ባትኖር ኖሮማ ሌቦች በመጡን ነበር ይላል። ስለዚህ የራሱ አንድ ነውዕን ሚነ ሽርክ ነው። ሌላ ደግሞ ወለውላ البط في داري لأتانا اللصوص ይላል ደግሞ ሌላ። ስለዚህ ምሳሌ እየጠቀሰላችሁ ነው። የምሳሌው ደግሞ ምሳሌውን የፈለገበት ዋናው ሐሳቡ ምንድነው? ምሳሌ ሲጠቅስ ሽርክን እያብራራ ነው። አብራችሁ ትምህርቱን መማር አለብን ማለት ነው። ምሳሌ ሲጠቅስ ምንድነው? ሽርክን እያብራራ ነው። አንድ የማብራሪያ ዘዴ ነው ምሳሌ መጥቀስ። እሺ ለውላ البط ይቺ ዳክዬ ባትኖር ኖሮ እኮ በጡ ማለት ዳክዬ ነው። في الدار ቤታችን ላይ፣ في الدار ቤታችን ላይ፣ في الدار በዛውም እዩትኝ جار ومجرور ነው። في ምንድናት? حروف من حروف الجر ናት። في الدار አይባልም አይደል? አሁን في الدار لأتانا اللصوص ሌቦች ይመጡን ነበረ። እዚህ ኢዕራብ አንዳንድ የሚጠቅማችሁ አያችሁ። አሁን እዚህ ጋር في الدار ራአዋ ላይ سكون ከስራ ባይኖርም ከስራ እንደሆነ ታውቃላችሁ። እሺ لولا البط في الدار እቺ ዳክዬ እዚህ ቤት ባትኖር ኖሮ لأتانا اللصوص ሌቦች ይመጡን ነበር ይላል። አያችሁ እየተገነዘባችሁ ነው አሁን ሽርኩን። እሺ وقول الرجل አለ ደግሞ የአንድ ሰው ንግግር ነው። لصاحبه ለጓደኛው፣ وقول الرجل የአንድ ሰው ንግግር ነው። لصاحبه ለጓደኛው ما شاء الله وشئت ይላል። እዩ እንግዲህ ما شاء الله وشئت ይህም የሽርክ አይነት ነው። አላህ የሻው ሆነ አንተም አለ። وشئت ዋው ተጠቅሞ አገናኘ አላህና ፍጡሩን። ما شاء الله وشئت። ስለዚህ ይሄ ደግሞ ሌላ ሽርክ ነው። አንተና አላህ ያሻችሁት ሆነ። كيف እንደዚህ አይባልም። ይሄ ትልቅ ሽርክ ነው። ما شاء الله وشئت አንተና عفوا አላህና አንተ የሻችሁት ሆነ። ይሄ ትልቅ የሽርክ ንግግር ነው። መሆን ያለበት ما شاء الله ثم شئت አላህ ያሻው ሆነ ከዛ አያችሁ ከዛ በኋላ የሚለውን መጠቀም አለብን ነው። እሺ وقول الرجل ደግሞ የሰው ንግግር ነው፣ የአንድ ሰው ንግግር ነው። لولا الله وفلان لولا الله አላህ ባይረዳኝ ኖሮ ወይ ደግሞ አላህ ባይሆን ኖሮ አላህ ባይረዳኝ ኖሮ وفلان እገሌ ይላል። አሁን እገሌም አላህና እገሌ ባይረዱኝ ኖሮ ይላል። ይጨርሰዋል አረፍተ ነገሩን በሆነ ነገር። ይሄም የሽርክ አይነት ነው ማለት ነው። አላህና እገሌ ባይረዱኝ ኖሮ ዘንድሮ ከስሬ ነበር፣ ዘንድሮ እንዲሁኝ ነበር ምናምን የሆነ ነገር ሊል ይችላል። ስለዚህ እንደዚህም አይባልም። ይሄም የሽርክ አይነት ነው። እሺ لا تجعل فيها አለ። لا تجعل አታድርግ፣ فيها እሷ ውስጥ አታደርግ፣ لا تجعل فيها እሷ ውስጥ አታደርግ፣ فلانا እገሌ የሚለውን አታደርግባት። እስካሁን فلان فلان የሚላል አይደለ? እሱን አውጣው፣ አያስፈልግም። هذا ይሄ እኮ كله ሁሉም به شرك ሽርክ ነው፣ ሽርክ አለበት ይህ ሁሉ አለ። ሽርክ አለበት ይህ ሁሉ የተጠቀሰው። ስለዚህ አሁን የጠቀስናቸው ምሳሌዎች ሁሉ ሽርክን የሚያባብሩ ናቸው ማለት ነው። እሺ رواه ابن أبي حاتم እብኑ አቢ ሐቲም ነው የዘገበው ሐዲሱን ማለት ነው። ስለዚህ እነዚህ የመሳሰሉ አሉ ማለት ነው። وعن عمر بن الخطاب رضي الله عنه عمر بن الخطاب أمير المؤمنين خليفة رسول الله صلى الله عليه وسلم من على أن رسول الله صلى الله عليه وسلم قال نبي صلى الله عليه وسلم እንዲህ ብለዋል ብሎ ተናገረ ዑመር ብን الخطاب من حلف بغير الله فقد كفر أو أشرك رواه الترمذي وصححه وحسنه وصححه الحاكم ይላል።
እሺ፣ ዑመር ብን ኸጣብ ምን አለ ሲዘግብ ሲናገር ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አለ። አዎ፣ አንድ ያልጠቀስኩት ነገር ቁርአን ላይ የውመ የእቲ አፎን አንቀጾችን እንደዚህ ረሳለሁ። አላህና መላእክተኞቹ በሚመጡ ጊዜ ይላል። አሁን ይሄ ድርጊት ነው፣ የሚሰራ ፍጻሜ ነው። ስለዚህ ይሄኛው የሚያሻርክ ነገር የለውም። ገባችሁ? ቁርአን ላይ ራሱ አላህ የጠቀሰው ነው። ገባችሁ? ዋው የሚጠቀምበት አለ ለመናገር ዝም እንትን ኸበር ሲገልጽ አያችሁ። አሁን ኸበር ሲሆን ኸበር ማለት ዜና እንዲህ እንዲህ ሆነ ይላል። ለምሳሌ ኸበር ነው። ለምሳሌ የውመል ቂያማ አላህና መላእክቶች ይመጣሉ። ገባችሁ? ስለዚህ እዚህ ኸበር ስለሆነ ይሄ የሚከሰት ዜና ነው። ስለ ዜና ነው የሚነግረን። ይሄ ችግር የለውም። መቼ ነው ችግር የሚሆነው? አላህና እገሌ ረዱኝ፣ አላህና እገሌ እንትን ሲሆን ይሄኛው ችግር ይሆናል። ያኛው ሌላ ነው ማለት ነው። አዎ፣ ወጃአ ረቡከ ወልመለኩ ወጃአ ረቡከ ወልመለኩ ሰፈን ሰፋ። አዎ፣ ስለዚህ አላህ መጣ፣ መላእክቶችም ሶፍ ሶፍ ሰርተው ማለት ነው። መላእክቶቹ ሶፍ ሶፍ ሰርተው ያለ አላህ መጣ፣ ሌሎችም አብረው አሉ የሚመጡ። ስለዚህ እንደዚህ አይነቶቹ ያው ቀጥታ የመጡ ስለሆኑ ችግር የለውም ማለት ነው። እሺ፣ وقال ابن مسعود عفوا የዑመር ብን ኸጣብ ንግግር ነብዩ ሰለላሁ ዐለይሂ ወሰለም ወስጃለሁ ብሎ ምን አለ? ነብዩ እንዲህ ብለዋል አለ። من حلف የማለ من حلف የማለ من حلف የማለ بغير الله ከአላህ ውጭ በሌላ ነገር የማለ فقد كفر በእርግጥም ከፍሯል፣ አው ወይንም ደግሞ አሽረከ ሽርክ ሰርቷል። من حلف بغير الله ከአላህ ውጭ በሌላ ነገር የማለ من حلف بغير الله ከአላህ ውጭ በሌላ ነገር የማለ فقد كفر በእርግጥም ከፍሯል፣ فقد كفر በእርግጥም ከፍሯል፣ አው አሽረከ ወይንም ደግሞ ሽርክን ሰርቷል ይላል። رواه الترمذي ነው። وقال ابن مسعود ابن مسعود رضي الله عنه ምን አለ? لأن أحلف እዩ እንግዲህ የኢብን መስዑድ ንግግር የዓብደላህ የታላቁ ዓሊም ሰሐቢይ ምን አለ? ዓብደላህ ብን መስዑድ لأن أحلف ብምል አለ بالله በአላህ كاذبا ዋሽቼ በውሸት በአላህ መማል أحب ይወደዳል إلي ለኔ በአላህ ምዬ ብዋሽ ይሻለኛል ለኔ من أن أحلف ከመማል من أن أحلف ከመማል بغيره ከሱ ውጭ صادقا በእውነት ምዬ በእውነት እውነት ተናግሬ በሌላ ነገር ከመማል ውሸት ተናግሬ በአላህ መማል ይሻለኛል ይላል አብዱላህ እብን መስዑድ። ለምን እውነት ውሸት ተናግሮ በአላህ መማል ምንድነው? ውሸት ተናግሮ በአላህ መማል ሐራም ነው አይደለ? ውሸት ተናግሮ በአላህ መማል ሐራም ነው። ነገር ግን እውነት ተናግሮ በሌላ ነገር መማል ደግሞ ምንድነው? ሽርክ ነው። ሽርክ ነው። ስለዚህ ያው ከሐራም ደግሞ ያው ከሐራም ነገሮች ከሌሎቹ ሐራም ነገሮች ደግሞ ሽርክ የበለጠ ትልቅ ወንጀል ነው ማለት ነው። የአብዱላህ ብን መስዑድ ንግግር ነው። እሺ፣ وعن حذيفة رضي الله عنه حذيفة الله መልካም ስራውን ይውደድለትና ምን አለ? عن النبي صلى الله عليه وسلم قال ነብዩ صلى الله عليه وسلم እንዲህ ብለዋል አለ። لا تقولوا አትበሉ፣ لا تقولوا አትበሉ ما شاء الله وشاء فلان ما شاء الله አላህ የሻ ሆነ وشاء فلان እገሌ የሻም ሆነ አላህና እገሌ የሻት ነገር ሆነ ወይ ደግሞ እገሌና አላህና እገሌ የፈለጉት ነገር ተከሰተ አትበሉ። ولكن ነገር ግን قولوا በሉ፣ ولكن قولوا ነገር ግን በሉ ما شاء الله አላህ የሻው ነገር ሆነ وحده ብቻውን። ሌላ ሪዋያ ላይ ما شاء الله وحده አላህ የሻው አላህ ብቻው የሻው ሆነ። ሌላ ዘገባም ደግሞ ثم شاء فلان ከዛ አያችሁ ثم ከዛ በኋላ شاء فلان እገሌ የሻው ነገር ሆነ ይባላል እንጂ አላህና ሌላዎች ፍጡሮችን አብራችሁ በዋው አገናኝታችሁ አታምጡ ማለት ነው። እንደዚህ አይነት ንግግር ላይ ባለው ቅድም እንዳልኳችሁ ሌሎች ቦታዎች ላይ የሚፈቀዱበት አሉ ማለት ነው። ወጃአ عن ኢብራሂም النخعي ኢብራሂም ኢብን ዘይድ النخعي የሚባሉ ትልቅ ዓሊም ናቸው። አዎ ያው ኢብራሂም ኢብን ዘይድ ካልተሳሳትኩ ኢብራሂም ኢብን ዘይድ ነኸዒ ነው፣ ትልቅ ዓሊም ናቸው። እሳቸው ምን አሉ? أنه يكره أن يقول የተጠላ ነው። يكره أن يقول ማለት የተጠላ ነው። أنه يكره أن يقول ማለት የተጠላ ነው። أعوذ بالله وبك يكره ሲባል አንዳንድ ጊዜ መጠንቀቅ አለብን አጠቃቀሙን። አንዳንድ ሰዎች በተለይ የድሮ ዓሊሞች يكره የሚለውን የተጠላ ነው የሚለውን ሐራም ነው ለሚለው ይጠቀሙበታል። ገባችሁ? ሐራም ለማለት يكره يكره እያሉ ይጽፋሉ። ገባችሁ? ስለዚህ ከራህ ነው ብለው ስለጻፉ ሐራም አይደለም ለማለት ፈልገው አይደለም ማለት ነው። ለምንድን ነው እነሱ አንዳንድ ጊዜ ጥንቃቄ የሚያረጉት? ለቃል አጠቃቀም ጥንቃቄ ስለሚያረጉ ነው። ዘለው ዝም ብለው ሐራም ምናምን ማለት ስለሚፈሩ ነው እንጂ ሐራም አይደለም ለማለት ፈልገው አይደለም። እንግዲህ እሳቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንደጠቀሱት ثم የሚለውን መጠቀም እንደምንችል ነግረውናል። شاء فلان ثم شاء محمد عفوا ما شاء الله ثم شاء فلان ማለት ይቻላል ብለዋል። ስለዚህ ያው ይቻላል ከተባለ ተውሂድን አይቀንስም። ይቻላል ከተባለ ከማሉ ተውሂድ አይቀንስም ነው። ሰውየው ግን ያው በተፈቀደለትና በተቀመጠለት ወሰን አጠቃቀም መጠቀም አለበት። ያው እንደ ከዚህ በፊት እንደተባለው በጣም ወሰኑን አልፎ በሌላ ሰዎች ላይ መደገፍ የለበትም። ይህንን የመሳሰሉ ከዚህ በፊት ያወራናቸውን ካካተተ ያው ይቻላል ከተባለ አንድ ነገር አያጎልም ተውሂዱን። ቢያጎል ኖሮ ይከለከል ነበረ። أنه يكره አሉ ኢብራሂም እነኸዒ يكره የተጠላ ነው። أن يقول ማለት የተጠላ ነው። أعوذ بالله በአላህ እጠበቃለሁ፣ وبك ባንተም በአላህና ባንተ እጠበቃለሁ ማለት የተጠላ ነው ይላሉ እሳቸው። ويجوز ይቻላል፣ أن يقول ማለት ይቻላል፣ بالله አያችሁ፣ أعوذ بالله በአላህ እጠበቃለሁ፣ ثم بك ከዛ በኋላ ባንተ። ይሄ ማለት መቼ ነው? أعوذ بالله ثم بك የሚለው ራሱ የሚቻለው መቼ ነው? በሚችለው ነገር ላይ። ለምሳሌ መሳሪያ ኑሮት ሌቦች መጥተው ዘራፊዎች ሊዘርፉን ካሉ በአላህ እጠበቃለሁ ከዛ ባንተ የሚለው መቼ ነው? አያችሁ፣ በመሳሪያው መከላከል ስለሚችል እናንተን ከሌቦች መጠበቅ ስለሚችል በሚችለው ነገር ላይ ነው እንጂ አንዳንድ ሰዎች እንደሚያደርጉት ቀብር ላይ ሄዶ أعوذ بالله ثم بك ብሎ ለሞተው ሰውዬ ሊላ አይደለም። ይሄ ሽርክ ነው። ሁልጊዜ መጠበቅ ይቻላል የሚባለው መቼ ነው? ሰውየው የሚችለው ነገር በሚችለው ነገር ላይ በህይወት ያለ ሰውዬ በሚችለው ነገር ላይ መታገዝ ይቻላል በሰው። አዎ በሚችለው ነገር ላይ ለምሳሌ ሁለት 50 50 ኪሎ እንትን እህል ይዞ ሁለቱን መያዝ አይችልም። ስለዚህ አገዝ ይጠይቃል። አንዱ ጉልበተኛ ከመጣች አንዱን እስቲ ያዝልኝ ይላል። በሚችለው ነገር ላይ መጠየቅ ይችላል። በሚችለው ነገር ላይ አሁን አይ እሳቸው ዓሊም ናቸውና ብሎ 2 ኪሎ 2 ኩንታል ይዞ ቁጭ ብሎ እሳቸው ይረዱኛል ብሎ በልቡ ቢለምናቸው ይሄ ደግሞ ሽርክ ይሆናል። አያችሁ። ስለዚህ ሰውየው በሚችለው ከሆነ በህይወት ያለ እኛ ጋር አብሮ ሆኖ በሚችለው ነገር ላይ መጠየቅ ይቻላል ማለት ነው። ቃለ አለ እሳቸው አሁን ወየቁል ይላል ለውላ አላሁ አላህ ባይረዳኝ ኖሮ ثم فلان ከዛ በኋላ እገሌ ወላ ተቁሉ አትበሉ አለ። ወላ ተቁሉ አትበሉ ለውላ አላሁ ወፉላን እገሌና አላህና እገሌ ባይረዱ ኖሮ እኮ እንደዚህ አይነት አጠቃቀም ቃላቶችን መጠንቀቅ አለብን ማለት ነው። አያችሁ እነዚህ አይነት ንግግሮች በጣም የተለመዱ ናቸው። ስለዚህ እነዚህን መጠንቀቅ አለብን። እሺ በአጠቃላይ እዚህ ባብ ላይ የቀራ ነው ፈላ ተጅዐሉ ሊላሂ ይህንን የቁርአን አንቀጽ የሚያብራራልን ነው የቀራ ነው።
فلا تجعلوا አታድርጉ لله ለአላህ أندادا ብጤዎችን ጓደኞችን ሸሪካዎችን አታድርጉ وأنتم تعلمون እናንተ የምታውቁ ሆናችሁ። ስለዚህ እዚህ ባብ ላይ ይሄ ቁርአን አንቀጽን ያብራራው አንደኛ በምን አመጣ? አንደኛ ከአላህ ውጭ በሌላ ነገር መማል፣ ከአላህ ውጭ በሌላ ነገር መማል እዚህ ውስጥ ተከቷል። ስለዚህ ከአላህ ውጭ በሌላ ነገር መማል ሽርክ ነው ማለት ነው። ولو كان شرك الأصغر ሽርክ ነው ማለት ነው። ሽርኩል አስገር ነው፣ ትንሹ ሽርክ ነው፣ ግን ዞሮ ዞሮ የሽርክ አይነት ነው ማለት ነው። ከሁሉም ወንጀሎች የበለጠ ትልቅ ወንጀል ማለት ነው ሽርክ ደግሞ። ሌላው ደግሞ ሁለተኛ የተጠቀሰው ምንድነው? አላህና እገሌ ረዱኝ፣ አላህና እገሌ ባይኖሩ ኖሮ እኮ ዘንድሮ ጉዴ ፈልቶ ነበረ። እንደዚህ አይነት ንግግሮች እንዲያውም አንዳንድ ሰው ለብቻው ካደረገው ደግሞ የባሰ ይሆናል አይደለ? እገሌ ባይረዳኝ ኖሮ፣ ይሄ የባሰ ደግሞ አይደለ? እገሌ ባይረዳኝ ኖሮ እንደዚህ አይነት ቃላቶች የተለመዱ አሉ። ውሻ ባይኖረኝ ኖሮ እንደዚህ አሁን በኑሯችን ላይ አዳዲስ የተለመዱ ለምሳሌ መኪና ባይኖረኝ ኖሮ እኮ ዘንድሮ እንደዚህ ሆኜ ነበር። ስለዚህ ወይ ቤት ባይኖረኝ ኖሮ እንደዚህ ነገሮች ችግር ውስጥ ነበር። እንደዚህ ንግግሮች በጣም የተለመዱ ንግግሮች ናቸው። ከዚህ ባብ እንደምንረዳው ደግሞ ይሄ ሽርክ አይነቶች ናቸው። እንደ ሰውየው ንያ ደግሞ ያው ትልቁ ሽርክም ትንሹ ሽርክም ሊሆኑ ይችላሉ ማለት ነው። ያው ዞሮ ዞሮ ሰውየው ልብ ላይ አላህ ብቻ ነው ዋናው ረጂ ብሎ የሚያምን ከሆነ እነዚህ ንግግሮች ትንሹ ሽርክ ይሆኑበታል ማለት ነው። ግን አይ እገሌ ባይኖር ኖሮ እኮ እንዲህ አልሆንም ነገር ብሎ እገሌ የሚባለውን ሰውዬ ሙሉ በሙሉ ስልጣን ከሰጠው ደግሞ ያው ወደ ትልቁ ሽርክ ደረጃ ይደርሳል። ስለዚህ እነዚህ የተለመዱ ቃላቶችን ጥንቃቄ ማድረግ ያስፈልጋል። በጣም የተለመዱ ቃላቶች ናቸው። ከአላህ ውጭ መማል ራሱ በእናት መማል፣ በአባት መማል፣ በተለያዩ ነገሮች በነብዩ መሐመድ ሰለላሁ ዐለይሂ ወሰለም መማል፣ በሸሆቹ መማል ይሄ ትልቅ ወንጀል ነው። ስለዚህ አይቻልም። በአላህ መማል ብቻ ነው የሚቻለው። አንድ ጊዜ ዑመር ኢብኑ ኸጣብ በሌላ እየማለ ሰምተውት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላ ተሕሊፉ ቢአባኢኩም በአባቶቻችሁ አትማሉ ብለው ከልክለዋል። በአላህ ብቻ ነው የሚማለው። ወላሂ ቢላሂ ተላሂ የተለያዩ አይነት መሐላ አሉ። እነሱም ዞሮ ዞሮ በአላህና በአላህ ባህሪያት በአላህ ስምና ባህሪያት ብቻ ነው የሚማለው ማለት ነው። እና ደግሞ ካለፈው ባምን ተምረናል። ሽርክ ደግሞ ትልቅ ድብቅ ነገር ነው። በጣም ድብቅ ነገር ነው ማለት ነው። በጣም ድብቅ ነገር ነው። ስለዚህ መጠንቀቅ አለብን ሁላችንም። አይ ሽርክ የለንበትም አይባልም። ሰው ሲነግራችሁ ሽርክ ቀላል ነው ምናምን ካላችሁ ይህንን አምጡለት። የዓብዱላህ ኢብኑ ዑመር ንግግር ሽርክ ከጉንዳን ፋና ጥቁር ድንጋይ ላይ በጨለማ በሌሊት ጨለማ ላይ የጉንዳን ፋና ይታያል። ጥቁር ድንጋይ ላይ ሌሊት ጨለማ ላይ የጉንዳን ፋና ምንም አይታይ ነገር ነው። ይህ ሽርክ ደግሞ ከዚህ የበለጠ ድብቅ ነው። ስለዚህ የለንበትም ብሎ የምንኮራራበት ነገር አይደለም። መጠንቀቅ አለብን። ሁልጊዜ መስራት አለብን። ያለብንን እያጸዳን ማለት ነው። ያለብን ላ ዩከሊፉ الله ነፍሰን ኢላ ማ አታሃ ወይ ደግሞ ላ ዩከሊፉ الله ነፍሰን ኢላ ውስዐሃ ይላል። ሁለቱም ትክክል ነው። ስለዚህ የሰው ልጅ አላህ በማይችለው ነገር አይሰከምም። ግን መማር ግዴታ ነው። ከዛ ደግሞ ስንማር እያስተካከልን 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 መሄድ ማለት ነው። ስህተት አለ ሁልጊዜ፣ ግን በየጊዜው ደረጃ በደረጃ እያጸዳን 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 እንሞታለን። ሙሉ በሙሉ ጽዱ ለመሆን አይደለም። ግን የአልባኒ ንግግር ሰምታችሁት ከሆነ የሰለፎች መንገድ ቀጥተኛ አህለሱና ወጀማዓ መንገድ ረጅም ነው። እኛ ደግሞ እንደ ኤሊ ነው የምንሄደው ይላሉ። ዋናው ሐሳቡ መጨረሻ ላይ መድረስ አይደለም። ዋናው ሐሳባችን ግን ፍላጎት ምንድነው? ግባችን ምንድነው? መንገድ ላይ ሆነን መሞት ነው። ስለዚህ ሁላችንም እያስተካከልን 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 መሄድ ነው ያለብን ማለት ነው። ሹብሃ ከሹብሃ፣ ሹብሃ በሹብሃ፣ ደረጃ በደረጃ አንድ ሰው 100 ሹብሃ ሊኖረው ይችላል። በቀን ወይ በሳምንት አንዱ እየተወገደለት አንዱ እየተወገደለት እየቀነሰ አንድን ሊጨምርበት ይችላል። እውቀት ሲማር ሊጨምርበት ይችላል፣ ግን ብዙ ይወገድለታል። እንደዚህ እያለ ነው በቃ የሚሞተው ሰው ማለት ነው። እሺ ባቡ ማጃአ ቀጣይ ባብ ስንገባ ባቡ ማጃአ ፊ መን ለም የቅነዕ بالحلف بالله ይላል። ይሄኛው ሐዲስ ይሄኛውን ባብ እንቀረዋለን፣ ግን ለዚህ ባብ የመጣው ማስረጃ ያው አንድ ሐዲስ ነው። ሐዲሱ ضعيف ነው። ስለዚህ ያው ይህንን ባብ ብዙ አንማርበትም ማለት ነው። باب ما جاء في من لم يقنع ያላመነ بالحلف بالله በአላህ ተምሎለት አልቀበልም ያለ ሰው ስላለ ሰው ነው የሚነግረን ይሄን ማለት ነው። عن ابن عمر رضي الله عنه ابن عمر ሲናገሩ ምን አሉ? أن رسول الله صلى الله عليه وسلم قال ነብዩ ሙሐመድ صلى الله عليه وسلم እንዲህ ብለዋል፣ لا تحلفوا بآبائكم በአባቶቻችሁ አትማሉ፣ በአባቶቻችሁ አትማሉ። من حلف له بالله በአላህ የተማለለት ሰው فليصدق ይመን፣ فليصدق ይመን፣ በአላህ የተማለለት ሰው ይመን። ومن حلف له የተማለለት መሐላ የተማለለት ሰው بالله በአላህ فليرضى ይውደድ ይቀበል ይውደድ፣ በአላህ የተማለለት ሰው ይውደድ ይቀበል። ومن لم يرضى ያልተቀበለ ሰው فليس من الله ከአላህ ዘንድ ምንም ነገር የለውም። በአላህ ተምሎለት ያልተቀበለ ሰው ያው አላህ ዘንድ ምንም የለውም ይላል። رواه ابن ماجه بسند حسن ይላል። ኢስናዱሁ ضعيف ነው ይላል። أخرجه ابن ماجه وحسنه الحافظ። لا تحلفوا بآبائكم የሚለው የመጀመሪያው አለች አይደለ? ثابتة في البخاري ቡኻሪ ላይ ዘግቦታል። ومسلم عن ابن عمر ولفظه مرفوعا ألا إن الله ينهاكم أن تحلفوا بآبائكم የሚል አለ። ቡኻሪና ሙስሊም ላይ ቅድም እንዳልኳችሁ መጀመሪያ ላይ ألا إن ይላል። ألا إن الله ينهاكم أن تحلفوا بآبائكم አላህ እንግዲያው ስሙ አሉ ነብይ صلى الله عليه وسلم እንደ አዋጅ አድርገው إن الله ينهاكم ከልክሏችኋል፣ أن تحلفوا بآبائكم በአባቶቻችሁን መማል ከልክሏችኋል፣ ነገር ግን በአላህ ብቻ ማሉ። ስለዚህ ይህ መጀመሪያ ላይ ያለው ሌላ ማስረጃ አለው። ይህኛው ሐዲስ እንዳልኳችሁ ضعيف ነው፣ ማስረጃነት ብቁ አይደለም። ግን መጀመሪያ አካባቢ የተጠቀሱት ያው ቡኻሪ ላይና ሙስሊም ላይ በሌላ ሌላ ሐዲስ ራሱን የቻለ ማለት ነው። ሌላ ሐዲስ አለ። ስለዚህ ሐሳቡ መጀመሪያ ላይ የተጠቀሱት ሐሳቦቹ ትክክል ናቸው። እዚህ ጋር ያለው ላ ተሕሊፉ ቢአባኢኩም የሚለው ማለት ነው። ወደ መጨረሻ ያለው ግን ያው ሌላ ማስረጃ ሊኖር ይገባል እንጂ እንትን አይልም ማለት ነው። ስለዚህ ይህንን ካልን ይበቃል እዚህ ባብ። ቀጣይ ባብ ላይ ስንሄድ باب ما جاء في قوله ما شاء الله وشئت ይላል። ባቡ ምዕራፍ ይላል ما جاء የመጣ في قوله ስለዚህ ንግግር አለ። ስለዚህ ንግግር የመጣ ያው የመጣ ሲል ምን ማለቱ ነው? የመጣ ሲል ምን ማለቱ ነው? ቁርአን ከቁርአን ከሐዲስ ከሰለፎች ንግግር ከነዚህ ሶስቶች ስለዚህ ምን ብለዋል ማለቱ ነው። ስለዚህ ንግግር ምን ይላሉ? ቁርአን፣ ሐዲስ እና ሰለፎች ስለዚህ ንግግር ምን ይላሉ ማለቱ ነው። እንግዲህ باب قوله ما جاء ሲል ማለት ነው። እሺ ما شاء الله አላህ የሻው ሆነ፣ وشئت አንተም የሻውከው ሆነ። ስለዚህ ንግግር ምን ይባላል ነው። አላህና አንተ የሻችሁት ሆነ ስለሚለው። እሺ عن قتيلة ይላል። ابنة الأنصارية الصحابية ናት፣ ሙሃጅራ። እሺ ሰሐቢያ ናት፣ ሴት ናት ማለት ነው። عن قتيلة እሷ ምን አለች? أن يهوديا አሁን ما شاء الله وشئت የሚለውን ቅድም ባለፈው ባብ ላይ አይተነዋል። እዚህ ደግሞ ራሱ ለራሱ ባብ ተደርጎለታል። ያው በደንብ ይብራራል ማለት ነው። እንደማይቻል ባለፈው አይተናል ሽርክ እንደሆነ አሁን ካለፈው ባብ 41ኛው ባብ ላይ ማለት ነው። አሁን 43ኛው ባብ ላይ ነን። أن يهوديا የሁዲ አንድ የሁዳ እኮ أتى النبي صلى الله عليه وسلم ወደ ነብዩ መሐመድ صلى الله عليه وسلم መጣ። ወደ ነብዩ መሐመድ صلى الله عليه وسلم መጣ። فقال ከዛ አለ ያ ሰውዬ ያ አይሁዱ ማለት ነው፣ إنكم تشركون አላቸው። እናንተ እኮ ሽርክ እየሰራችሁ ነው አላቸው ለነብዩ መሐመድ صلى الله عليه وسلم። ያ አይሁድ ምን አለ? እናንተ እኮ ሽርክ እየሰራችሁ ነው። تقولون ትላላችሁ፣ تقولون ትላላችሁ ما شاء الله አላህ የሻው ሆነ፣ وشئت አንተም የሻከው ሆነ ትላላችሁ አላቸው ለነብዩ መሐመድ صلى الله عليه وسلم። አንተና አላህ የሻችሁት ሆነ ትላላችሁ ብሎ ወቀሳቸው የሁድያው የሁዱ ማለት ነው። ወተቁሉነ ደግሞ ትላላችሁ፣ ወልካዕበቲ በካዕባ ትምላላችሁ ማለት ነው። ወልካዕበቲ ወልካዕባ ብላችሁ በካዕባ ትምላላችሁ አላቸው። ይህ አይሁዱ ማለት ነው። فأمرهم النبي صلى الله عليه وسلم ነብዩ መሐመድ صلى الله عليه وسلم ከዛ አዘዙ إذا أرادوا أن يحلفوا መማል ሲፈልጉ ሰዎቹ أن يقولوا እንዲሉ ورب الكعبة አያችሁ ወልካዕበቲ ሳይሆን የሚማለው ምንድነው? ورب الكعبة በካዕባው ጌታ፣ የካዕባ ጌታ ደግሞ አላህ ነው። وأن يقولوا ደግሞ ሊሉ ما شاء الله አላህ የሻ ሆነ ثم شئت ከዛ ደግሞ አንተ አያችሁ ከዛ የምትለዋ ዋው ሳይሆን መጠቀም ያሉባቸው ثم رواه النسائي وصححه ሱነን ነሳኢ ናቸው የዘገቡት አቡ አብዱራህማን። እሺ ስለዚህ ከዚህ ያው የምትረዱት ምንድነው? አንድ የሁዱ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጥቶ ምን አላቸው? እናንተ ሽርክ ትሰራላችሁ፣ አላህና እገሌ የሻው አላህና አንተ የሻችሁት ሆነ ትላላችሁ፣ ወልካዕበቲ ብላችሁ ትምላላችሁ አላቸው። ያን የሁዲ መጥቶ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሙትና የተናገረው ንግግር ምንድነው? ሐቅ ነው። አላወገዙትም። ዞሮ ዞሮ ነብዩ ይመጣል ሌላ ቦታ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይህንን ሊያስተምሯቸው በሆነ ምክንያት ነው ዝም ብለው የነበሩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሆነ ሐጃ ምክንያት። ስለዚህ እሱ ሲያነሳው ከዛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከለከሉ። ወረቢል ካዕባ በሉ ማሻአላሁ ثم شئت በሉ ብለው ተናገሩ። ስለዚህ ሐቅ ያው ከማንኛውም ሰው ቢመጣ እንቀበላለን ማለት ነው። ሐቅ ከየትኛውም ከመጣ መቀበል የሙስሊም ባህሪ ነው ማለት ነው። ግን ያው ጥንቃቄ ያስፈልጋል። ለምሳሌ አንድ ሰው ሐቅ የሚናገር ወይም ብዙ የሚናገር ሌላም የሚናገር ከሆነ እኛ ሐቁንና ውሸቱን ማንለይ ከሆነ ያው ያንን ሰውዬ መስማት የለብንም። ለምን አንለይማ? ግን የምትለይ ከሆነ ሰውዬው ሐቅ ከተናገረ ሐቅ እንቀበላለን ከየትኛውም ሰው ማለት ነው። ወለሁ አይደን አለ አሁንም ነሳኢ ማለቱ ነው ማለት ነው የዘገበው። እሺ عن ابن عباس رضي الله عنه عبد الله بن عباس ነው የዘገበው ሐዲሱን أن رجلا የሆነ ሰውዬ قال للنبي صلى الله عليه وسلم ለነብዩ መሐመድ صلى الله عليه وسلم የሆነ ሰውዬ አላቸው ما شاء الله وشئت አላቸው። አላህ የሻውና አንተ አላህና አንተ አላቸው ለነብዩ መሐመድ صلى الله عليه وسلم አላህና አንተ የሻችሁት ሆነ አላቸው። فقال ከዛ አሉ ነብዩ መሐመድ صلى الله عليه وسلم أجعلتني لله ندا أجعلتني لله ندا أجعلتني አደረከኝ ወይ لله ለአላህ ندا ብጤ ጓደኛ አደረከኝ እንዴ አሉት። ተቆጡ ነብዩ መሐመድ صلى الله عليه وسلم ለአላህ ጓደኛ ብጤ አደረከኝ እንዴ አሉትኝ ነብዩ መሐመድ صلى الله عليه وسلم። قل አሉትኝ بل ما شاء الله وحده ما شاء الله አላህ የሻው ሆነ وحده እሱ ብቻ አላህ ብቻ የሻው ሆነ። አሁን እዚህ ጋር የምትረዱት ነገር አለ እንድትረዱ የምፈልገው እንዳትወዛገቡ። ማሻ አላሁ ወህደህና ማሻ አላሁ ثم شاء فلان የሚል ለምሳሌ ማሻ አላሁ ወህደህ የሚለው አላህ ብቻ የሻው ሆነ ሲል ትክክል ነው። ለምን አላህ የሻው ብቻ ነው የሚከሰተው እዚህ ዓለም ገባችሁ? አላህ የሻው ብቻ ነው የሚከሰተው። አዎ ሌላ ደግሞ ወማ ተሻኡነ የሚል ቁርአን ላይ ወማ ተሻኡነ ኢላ አየሻ አላህ። ስለዚህ ለኛ ምን አለን ማለት ነው? ከአላህ መሺአ በታች እኛ ምን አለን? መሺአ አለን። ወማ ተሻኡነ አየው ወማ ተሻኡነ ኢላ አየሻ አላህ። ወማ ተሻኡነ የሚለው መጀመሪያ ምን ያሳያችኋል? እናንተ አትሹም አትፈልጉም ኢላ አየሻ አላህ አላህ ቢሻ እንጂ። ስለዚህ እኛም ምን አለን ማለት ነው? መሺአ አለን። ስለዚህ ማሻ አላሁ አላህ የሻ ሆነ ثم شئت ቢል ችግር የለውም። ምክንያቱም ከአላህ መሺአ በታች ምን ስላለ የኛ መሺአ ስላለ ቁርአን ላይ ማስረጃ አለ። ማሻ አላህ ወህደሁ ቢል ደግሞ ትክክል ነው። አላህ የሻው ብቻ ነው የሚከሰተው። አዎ አላህ የሻው ብቻ ነው የሚከሰተው፣ ትክክል። ግን አላህ ደግሞ አላህ ምን ሽቷል ማለት ነው? አላህ እኛ እንድንሽት አላህ ደግሞ የኛ መሺአ እንዲኖረን ፈቅዶልናል። ገባችሁ አይደለ? ከአላህ መሺአ በታች ምን አለ? የኛ መሺአ አለ። እኛ መሺአ እንዲኖረን አላህ ፈቅዶልናል። ከአላህ መሺአ ውስጥ አንዱ ምንድነው? እኛ መሺአ እንዲኖረን ማለት ነው። ተያያዘላችሁ። ስለዚህ ማሻ አላሁ ወህደህ ሲል ማሻ አላሁ ثم شاء ثم شئت أو ثم شاء فلان ቢል ግራ እንዳይገባችሁ። እዚህ ጋር ጥያቄ ካላችሁ ጠይቁኝ። ያው ከቀደር ጋርም ስለሚገናኝ አንዳንድ ሰዎች ላይ ያሳስቷችሁ ቢሞክሩ ግራ እንዳይገባችሁ ግልጽ ነው። እሺ እንቀጥላለን። ወሊብኒ ማጃ፣ እብን ማጃ ደግሞ በዘገቡት አን ጡፈይሊን ከጡፈይል ማለት ነው። እሺ هو ጡፈይል ብን ዓብድላህ ብን ይላል። ጡፈይል ብን ዓብድላህ ነው። አኹ ዓኢሻ የዓኢሻ ወንድም ነው። صحابي له حديث። እሺ ጡፈይል ማለት እንግዲህ ሶሐቢይ ነው። የዓኢሻ ረዲየላሁ ዐንሃ በእናቷ በኩል ወንድሟ ነው ይላል። አኺ ዓኢሻ ሊኡሚሃ ይላል እዚህ ጋር አኽ ወንድሟ ነው። ለዓኢሻ ሊኡሚሃ በእናቷ በኩል ወንድሟ ነው ጡፈይል። ቃለ ጡፈይል ምን አለ? ረአይቱ ከአኒ አተይቱ ረአይቱ አለ አየሁኝ አለ። ህልሙን ነው እንግዲህ በህልም አይቶ ነው። ረአይቱ አየሁኝ ከአኒ እኔ እኮ አተይቱ ሄድኩኝ አላ ነፈሪን የሆኑ ቡድኖች ሚነል የሁዲ ከየሁዳዎች የሆኑ የሁዳው የሆኑ ቡድኖች ሄድኩኝ ወደነሱ አለ ጡፈይል። ቁልቱ አልኳቸው ለነሱ ማለት ነው ለአይሁዶቹ አልኳቸው ኢነኩም ለአንቱሙል ቀውም ኢነኩም እናንተ እኮ ለአንቱሙል ቀውም እናንተ እኮ ህዝቦች ነበራችሁ። ምን ማለቱ ነው? እናንተ እኮ ህዝቦች ነበራችሁ ሲል ምርጥ ነበራችሁ ለማለት ነው። ለምሳሌ ወንድ ነው ሲባል አንድ ወንዱ መጥቶ ወንድ ለወንድ አሁን ወንድ ሲባል ምን ለማለት ነው? ጀግና ለማለት ነው። ይሄኛው ምንድነው? ቀውም ናችሁ እናንተ እኮ ህዝብ ናችሁ ሲል ምን ለማለት ነው? ያው ምርጥ ህዝብ ናችሁ ለማለት ፈልጎ ነው። ኢነኩም ለአንቱሙል ቀውም እናንተ እኮ ህዝብ ናችሁ አላቸው። ምርጥ ህዝብ ናችሁ። ለውላ አያችሁ እንግዲህ ለውላ አነኩም ተቁሉና ባትሉ ኖሮ አያችሁ ህዝብ ናችሁ አለና ነገር ግን ባትሉ ኖሮ ምን ዑዘይር ኢብኑላህ ዑዘይር የአላህ ልጅ ነው ባትሉ ኖሮ። አያችሁ አይሁዶች ምን ይላሉ? የአላህ ልጅ ነው ይላሉ። ዑዘይር የአላህ ልጅ ነው ይላሉ። ወቃለት اليهود ዑዘይር ኢብኑላህ ቁርአን ላይ አለ። ወቃለት اليهود ዑዘይር ኢብኑላህ ዑዘይር የአላህ ልጅ ነው ይላሉ የሁዳዎች ማለት ነው። ቃለት النصارى መሲህ ኢብኑላህ ነሳራዎች መሲህ ዒሳ عليه السلام የአላህ ልጅ ነው አሉ። አይሁዶች ደግሞ ምን አሉ? ዑዘይር የአላህ ልጅ ነው አሉ። ስለዚህ ምን አላቸው ለአይሁዶቹ ሄደና ተዓላ الله علوا كبيرا አይደለም ተዓላ الله علوا كبيرا አላህም ራሱ ሰበሐ ነፍሰሁ ሚማ የቁሉ المشركون አላህ ራሱን ሙሽሪኮች ከሚሉት አጥርቷል ማለት ነው። እሺ ምን ይላል እዚህ ጋር? ሄደና ጡፈይል ማለት ነው በህልሙ ነው ለአይሁዶቹ ምን አላቸው? እናንተ እኮ ህዝቦች ነበራችሁ ምርጥ ነበራችሁ ባትሉ ኖሮ ምን ዑዘይር ኢብኑላህ ዑዘይር የአላህ ልጅ ነው ባትሉ ህዝቦች ነበራችሁ። ዑዘይር ለምንድነው የአላህ ልጅ ነው ያሉትኝ? ልክ እንደ ዒሳ ተአምራት ነበሩት ዑዘይር ማለት ነው። ለምንድነው ይሄደ ያለ የሞቱ ሰዎች ያገኛልና የበሰበሱ እንዴት ነው አላህ የሚቀሰቅሰው ይህንን አለ። አጥንት ይሆናል መሰለኝ አይቶ እንዴት ነው አላህ ይህንን እነዚህ ሰዎች የሚቀሰቅስ ሲል አላህ አሳየውና ምን አላህ አሞታቸውና ከዛ በኋላ እንዲሞቱ ካደረገ በኋላ ከ100 ዓመት በኋላ ቀሰቀሰው ዑዘይርን ማለት ነው ከነአህያው። አህያው አልተነሳም ነበር። ከዛ ዑዘይር ሲነሳ አላህ ስንት ጊዜ ቆየ ሲለው ምናልባት አንድ ቀን ግማሽ ቀን አላወቀውም። ከዛ እይ አህያህን ይለውና አህያዋን ሲያያት ያው በስብሳለች። ስለዚህ ብዙ እንደቆየ ተረዳ፣ ብዙ አመታትን። ከዛ ከሱ ፊት አህያዋን ቀሰቀሳት አነሳት። ስለዚህ በተአምር ዑዘይርን አላህ አሳየው ማለት ነው። ዑዘይርን አሳየው። ከዛ ዑዘይር ወደ ይመለሳል፣ ወደ እንትን ወደ ህዝቦቹ ይመለሳል። ወደ ህዝቦቹ ሲመለስ ያገኛቸዋል። እንትን ልጆቹ ትልቅ ሰዎች ሆነው ምናምን አገኛቸው።
ዑዘይርን ማለት ነው። ከዛ በኋላ አላወቁትም፣ እነሱ አላወቁትም ነበረ። ከዛ ዑዘይር ነው አላቸው፣ አላመኑትም። የዛን ጊዜ ደግሞ ተውራት ጠፍቷቸው ነበረ። ተውራት ከነሱ ውጭ ሆኖ ነበረ። ለምን ንጉስ መጥቶ የሆነ ንጉስ ያላቸውን ተውራት ሁሉ አቃጥሎ ምናምን ሄዶ ነበረ። ያው ወንጀል ሲሰሩ አላህ እንዲያረገ ይቀጣቸው ነበረ። ከዛ ዑዘይር ነኝ ስላቸው አላመኑትም። ዑዘይር ከሆንክ ዑዘይር የቀበረው ተውራት አለ፣ እሱ ዑዘይር ብቻ ነው የሚያውቀው፣ አሳየን አሉትኝ። ከዛ ሄዶ አሳያቸው። ነገር ግን በስብሶ ነበረ። አሳያቸው፣ አገኙት፣ አመኑት። ተውራትን ደግሞ በአእምሮ ይዞት ነበረ፣ በአእምሮ ሐፍዞት ነበረ። እና በተለያዩ በዚህ ብዙ አይነት ተአምሮች ስለነበሩት ደግሞ ተውራት እንኳን ሙሳም አልሐፈዘውም ነበረ ካልተሳሳትኩኝ፣ ሙሳ ሐታ ሙሳ አልሐፈዘውም ነበረ። ዑዘይር ግን ሐፍዞት ነበረ። በተለያዩ ተአምሮች በጣም ትልቅ ሌሎች ነገሮች ስላሳያቸው በዚህ ምክንያት ዑዘይርን ከሞተ በኋላ ያው እንደተለመደው ዒሳም አለይሂ ሰላም ከሞተ በኋላ ነው ጌታ ያሉት። እነሱ ጌታ አድርገው ቆጠሩት። አፎን የአላህ ልጅ አሉት። ያው በኋላ ላይ እንደ ጌታ ይቆጥሩታል ማለት ነው። የአላህ ልጅ አድርገው ወሰዱት። ለዚህ ነው አይሁዳዎች የሁዳዎች ዑዘይርን የአላህ ልጅ ያሉት ማለት ነው። በዚህ ምክንያት ነው። እሺ ያው የዒሳ አለይሂ ሰላም ደግሞ ታሪኩን ያው ታውቁታላችሁ፣ ለምን እንትን እንዳሉት፣ ለምን ጌታ እንዳሉት ማለት ነው። አላህ ራሱን ሲያጸዳ ያው ከነሱ ምንድን ይላል? ወቃሉ اتخذ الرحمن ولدا لقد جئتم شيئا إدا تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا وما ينبغي للرحمن أن يتخذ ولدا إن كل من في السماوات والأرض إلا آتي الرحمن عبدا። እዚህ ይሄ ቁርአን አንቀጽ ሱረቱል መርየም አካባቢ ነው። መጨረሻ አካባቢ ላይ አላህ በደንብ አድርጎ የነሱን እንትናቸውን በደንብ አድርጎ ያወገዘበት የቁርአን አንቀጽ ነው። ምን ይላል? أن دعوا للرحمن ولدا። ምን ይላል? وقالوا اتخذ الرحمن ولدا የሚለው ምን ይላል? ትርጉሙን ሳነብላችሁ አራህማን ልጅ ያዘ አሉ። አራህማን ጌታ ልጅ ወለደ አሉ። ለቀድ ጂእቱም ሸይአን ኢዳ ከባድ መጥፎ ነገርን በእርግጥ አመጣችሁ። ይህችን እንድታቋት ያው ጥሩ ስለሆነ ማለት ነው። ተካዱ ሰማዋቱ የተፈጠርነ ሚንሁ ወተንሸቁ الأرض ወተኺሩ الجبال هدا ከርሱ ከንግግራቸው ማለት ነው፣ ከነሱ ከሚነጋገሩት ምክንያት ከንግግራቸው ምክንያት ሰማያት ሊቀደዱ ምድርም ልትሰነጠቅ ጋራዎችም ተንደው ሊወድቁ ይቀርባሉ። ከንግግራቸው ውሸት ምክንያት ማለት ነው። ይህ ሁሉ ሊከሰት ይቀርባል። ከባድ ንግግር ነው የሚናገሩት። أن دعوا للرحمن ولدا ለአራህማን ለአዛኙ ጌታ ልጅ አለው አሉ ስላሉ ማለት ነው። ልጅ አለው ስላሉ ይህ ሁሉ ሊከሰት ይቀርባል። وما ينبغي للرحمن أن يتخذ ولدا ለአራህማን ልጅን መያዝ አይገባውም። አላህ ከዚህ ሁሉ የጸዳ ነው። وما ينبغي للرحمن أن يتخذ ولدا ይላል። እና ከዛ በኋላ መጨረሻ ላይ ምን ይላል? በሰማያትና በምድር ያለው ሁሉ ለአራህማን ባሪያ ሆነው የሚመጡ እንጂ ሌላ አይደሉም። የውመል ቂያማ በምድርና በሰማይ የምታያቸው ሁሉ ለአላህ ባሪያ ሆነው የሚመጡ እንጂ ሌላ አይደሉም፣ ልጆችም አይደሉም። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አላህ ልጅ ቢኖረው ኖሮ የመጀመሪያ አምላኪ እኔ እሆን ነበረ አሉ ነብይ ሰለላሁ ዐለይሂ ወሰለም። ሱብሃንአላሂ ዐማ የቁሉን። እሺ ቃሉ አሉ አይሁዶቹ እንዲህ ሲላቸው ጡፈይል እንደዚህ አላቸው። ከዛ እነሱ ምን አሉት መልሰው? ወኢነኩም ለአንቱሙል ቀውም አሉትኝ መልሰው፣ እናንተም እኮ ምርጥ ህዝቦች ነበራችሁ። ለውላ አነኩም ተቁሉነ ባትሉ ኖሮ ማሻ አላህ ወሻአ ሙሐመድ፣ ማሻ አላህ አላህ የሻ ሆነ፣ ወሻአ ሙሐመዱን ሙሐመድ አላህና ሙሐመድ የሹት ሁለቱ የፈለጉት ነገር ሆነ ባትሉ ኖሮ፣ የሻችሁት ሙሐመድና አላህ ባትሉ ኖሮ እናንተም ምርጥ ህዝቦች ነበራችሁ አሉት፣ መለሱለት ማለት ነው። ከዛ ثم مررت ከዛ በኋላ አለፍኩኝ ቢነፈር ሚነ ነሳራ በነሳራዎች አየሁ። መሲህ አትበሉ፣ መሲህ መሲሂ አይባልም፣ ነሳራ ነው የሚባለው።
እሺ፣ ثم مررت بنفر من النصارى በነሷራዎች አለፍኩኝ። فقلت ከዛ በኋላ አልኩኝ አለ፣ إنكم لأنتم القوم እናንተ እኮ ህዝቦች ነበራችሁ፣ ምርጥ ነበራችሁ። لولا أنكم تقولون ባትሉ ኖሮ المسيح ابن الله መሲሕ ዒሳ عليه السلام የአላህ ልጅ ነው ባትሉ ኖሮ ምርጥ ነበራችሁ አላቸው። እሺ፣ قالوا وإنكم እነሱ ደግሞ መልሰው ምን አሉት? وإنكم لأنتم القوم እናንተ እኮ ምርጥ ህዝቦች ነበራችሁ። لولا أنكم تقولون እናንተ ነገር ግን ትላላችሁ ما شاء الله وشاء محمد፣ ما شاء الله አላህ የሻ ሆነ፣ وشاء محمد ሙሐመድም የሻ ሆነ ትላላችሁ አሉትኝ። فلما أصبحت ያነጋሁ ጊዜ ሲነጋ أخبرت بها من أخبرت የተናገርኩትን ሰው ተናገርኩ አለ። የተናገርኩትን ሰው ተናገርኩ። ثم أتيت النبي صلى الله عليه وسلم ወደ ነቢዩ መሐመድ صلى الله عليه وسلم መጣሁና فأخبرته ከዛ ነገርኳቸው ለሳቸው። قال ከዛ ነቢዩ صلى الله عليه وسلم ምን አሉ? قال هل أخبرت بها أحدا አንድን ሰው ተናግረሃል ወይ የነገርከው ሰው አለ ወይ አሉትኝ። قلت نعم አዎ አልኳቸው ለነቢዩ መሐመድ صلى الله عليه وسلم። قال فحمد الله ከዛ ነቢዩ መሐመድ صلى الله عليه وسلم فحمد الله አላህን አሞገሱ። وأثنى عليه عفوا فحمد الله አላህን አመሰገኑ። አላህ ለአላህ የሚገባውን ምስጋና አቀረቡ። وأثنى عليه ደግሞ አሞገሱ ነው። ይለያያሉ ሁለቱ። وأثنى عليه አሞገሱ። ثم قال ከዛ በኋላ ነቢ ያው ማሞገስ ማለት የተለያዩ የአላህ ሲፋዎችን መጥቀስ፣ ማመስገን፣ የተለያዩ ነገሮችን አብራችሁ ተደራ አልሐምዱሊላህ፣ ሱብሃንአላህ፣ ይሄ አይነቶችን መጀመሪያ ንግግር ሲጀምር አንድ ሰው የሚናገራቸው ንግግሮች አሉ። እነዚህ ሁሉ ያው ሰና ይባላሉ። ثم قال ይህንን ካሉ በኋላ ثم قال ነብዩ صلى الله عليه وسلم እንዲህ አሉ፣ أما بعد ከዚህ በኋላማ፣ أما بعد ከዚህ በኋላማ ምን ለማለት ነው? أما بعد ሲል ያው فبعد ما ذكر من ثناء الله አላህን ካሞገስን በኋላ አላህን ምስጋና ካቀረብን በኋላማ ወደ ዋናው ንግግራችን ንግባ ለማለት ነው። እንግዲህ فإن طفيلا ጡፈይል እኮ رأى رؤيا ህልም አየ፣ ጡፈይል ህልም አየ። أخبر بها من أخبر የተናገረውን ሰው ተናግሯል። منكم ከእናንተ ውስጥ የነገራችሁ ሰዎች አላችሁ አሉ ነብዩ መሐመድ صلى الله عليه وسلم። ከእናንተ ውስጥ የነገራችሁ ሰዎች አላችሁ። وإنكم እናንተ እኮ قلتم አላችሁ፣ وإنكم እናንተ እኮ قلتم ተናገራችሁ كلمة ንግግርን يمنعني كان يمنعني ይከለክለኝ ነበረ كذا وكذا እንዲህ እንዲህ አይነት ምክንያት ይከለክለኝ ነበረ እንዳልነግራችሁ፣ أن أنهاكم عنها እንዳልከለክላችሁ ከዚች ንግግር እንዳልከለክላችሁ በሆነ ዑዝር ምክንያት አልከለከልኳችሁም ነበር አሉ ነብዩ መሐመድ صلى الله عليه وسلم። ያው ከዚህ በፊት እንዳልኳችሁ فلا تقولوا አትበሉ አሉ። فلا تقولوا አትበሉ ما شاء الله وشاء محمد ሙሐመድ ما شاء الله وشاء محمد አትበሉ። ولكن قولوا ነገር ግን በሉ ما شاء الله وحده አላህ የሻው ብቻ አላህ ብቻው የሻው ሆነ በሉ አሉ ነብዩ መሐመድ صلى الله عليه وسلم። ስለዚህ ከዚህ ደግሞ የምንጠነቀቀው ያው ما شاء الله وشاء فلان ወይ ما شاء الله وشاء محمد እነዚህ የመሳሰሉ ንግግሮችን መጠንቀቅ እንዳለብን እና አላህንና ፍጡሮችን ደግሞ በዋው ማገናኘት ያው አይቻልም። ያው ሌሎች የሚቻሉት አሉ። ለምሳሌ የውመል ቂያማ አላህና መልእክተኞች ይመጣሉ። እንደዚህ አይነት አላህ ራሱ የነገረን የሚከሰቱ ክስተቶች ናቸው። እነዚህ ማጋራትን አያሳዩም። እነዚህ አይነቶች የተፈቀዱ ካልሆኑ በስተቀር አላህ እናንተና እርዱኝ፣ አላህ እናንተና ባይሆኑ ኖሮ እንዲሆን ነበረ፣ እንደዚህ አይነት የመሳሰሉ ንግግሮች አይፈቀዱ። እሺ ይበቃል ወይስ እንገናኝ? والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين. سلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.